አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የክርስቶስ ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። አሁን ይዤላችሁ የቀረብኩት አጠር ያለች መንፈሳዊ መነባንብ ነው። የመነባንቡ ርዕስ ጾም ስጦታ ነው። ጸሐፊ አቡነ ሽኖዳ ሳልሳዊ። የጾምን ጥቅሞች እያወቅን ስንጾም ጾም የእግዚአብሔር ስጦታ መሆኑን እንረዳለን። አዎን፣ ጾም እንዲህ ከአስሩ ትእዛዛት እንደ አንዱ ትእዛዝ የሚቆጠር ብቻ ሳይሆን መለኮታዊ ስጦታ፣ ጸጋና በረከት ነው። እኛን ሥጋና ነፍስንም አድርጎ የፈጠረን ለመንፈሳዊ ሕይወታችን የሚጠቅመው ጾም እንደሚያስፈልገን የሚያውቅ ለመንፈሳዊ እድገታችንና ለዘላለማዊነታችንም የሚያስብልን እግዚአብሔር ጾምን ተግባራዊ የምናደርግበት እውቀት አድሎናል። እሱም እንደ ቸር አባትና እንደ ጠቢብ መምህር ጾምን ለእኛ አዞልናል። በራሱ ኃይልና እውቀት የሚተማመን ሰው በራሱ ይመካል። ድካሙንም የተገነዘበ ሰው ግን ችግር ሲገጥመውም ልመናውን ወደ እግዚአብሔር የሚያቀርብ በጾም ውስጥ ሆኖ ነው። እግዚአብሔር ለችግሮቻችን ሁሉ ይደርስ ዘንድ ጾም ትክክለኛው ጊዜያችን ነው። ይህ ጊዜ የተሰበረ ልብ ወደ እግዚአብሔር የሚጣራበት፣ እግዚአብሔር ደግሞ የሚሰማበት ጊዜ ነው። በእውነተኛ ጾም ውስጥ ሰው እግዚአብሔርን ልብ ማራራት ይችላል። እንደ ቅዱሱ መነኩሴ ፀሐይ ምግብ ስበላ ከተመለከተችኝ እነሆ 30 ዓመታት ተቆጠሩ በማለት ተናግሯል። እስክንድርያዊ ቅዱስ መርቆሪዎስ ምግብ ይበላ የነበረው በሳምንት አንድ ቀን ብቻ ነበር። ሰው በተራበ ጊዜ የሚያቀርበው ልመና ጸሎት ይበልጣል፣ ተሰሚነትም አለው። ሆድህ በምግብ ተሞልቶ ከምትጸልየው ሰዓታት ከሚወስደው ጸሎት ይልቅ በረሃብ ውስጥ ሆነህ የምታቀርበው የ2 ደቂቃ ጸሎት ጥልቀት፣ ተሰሚና ተቀባይነት አለው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።